ትዝታችን በኢቢኤስ በዚህ ሳምንት ጃን ሜዳ ከጥምቀት በዓል ውጪ ታሪኮን ይመስላል። በእኔ እይታ ሴት ልጅ በቀሚስ ታምራለች እላለሁ። ጃን ሜዳ የጃንሆይ ሜዳ ማለት ነው። ጃን ሜዳን እየዞርናት ነው። ያሬድ የሙዚቃ ትምህርት ቤት ሌላው የጃን ሜዳ አጎራባች ነው። የኦሮሚያ ክልላዊ መንግስት ጠቅላይ ፍርድ ቤት ነው። የቃኘው አደባባይ ጋር ልንደርስ ነው አሁን። ቃኘው አቤት፣ በፍቅር አስጨራሽ መንገድ በኩል አድርገን የመጣ ነው። ገቡ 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 ገቡ፣ ጃን ሜዳ ገቡ።
የዘገሊላ ሌት፣ የዘገሊላ ሌት ነይልኝ በኔ ሞት።
ይሄ የጋዜጠኞች ቤት ይባላል። እዚህ ነው ጃንሆይ የሚቀመጡ። ከራሳቸው ከአጫዋቾቻቸው ጋር ነው። ሌሎች ባልደራሶች፣ ሌሎች ባለስልጣኖች ግራና ቀኝ ነው የሚቀመጡት። በዚች ደረጃ ነው የሚወጡት።
ጃንሆይ እዚህ ቁጭ ብለው ያያሉ፣ ጋዜጠኞች እዛ ሆነው ይዘግባሉ።
ሰዎች እንዴ ኧረ ይሄ በቅሎ ይመስላል ይላል። አይደለም፣ ይሄ ፈረስ ነው። ይሄ በቅርስም የተመዘገበ ስለሆነ።
ትዝታችን በኢቢኤስ የጃንሆይ ሜዳ ከበዓሉ ድባብ ውጪ ምን ይመስላል የሚለውን ነገር ሲያይ ቆየ። እንግዲህ ቅዳሜ ማታ 2 ሰዓት እንገናኝ።
ያስተሪዮ ማርያም፣ ያስተሪዮ ማርያም፣ እመጣለሁ እኔም።